የተወደዳችሁ ተመልካቾቻችን፣ በሸዋ ጠቅላይ ግዛት የተለያዩ አካባቢዎች በርከት ያሉ ድሎች የተገኙባቸው ውጊያዎች ሲደረጉ ሰንብተዋል። እንዲሁም የህዝብ አስተዳደር ስራዎችም ጭምር ሲሰሩ ሰንብተዋል። በእነዚህ ጉዳዮች ላይ አጭር ማብራሪያ እንዲሰጠኝ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የሚዲያና ኮሚኒኬሽን መምሪያ ኃላፊ ፋኖ ኢንጂነር አዶናይ አበበን ጋብዣለሁ። አብራችሁን ቆዩ። ጤና ይስጥልኝ አዶናይ፣ እንደምን አለ?
እንዴት አለ ፋኖ ጌጥዬ?
እግዚአብሔር ይመስገን። እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። እስኪ ሰሞኑን ባጣዬ፣ በሸዋሮቢት እንዲሁም በራሳ አካባቢ በርከት ያሉ ድሎች የተገኙባቸው ውጊያዎች ሲደረጉ ነበር። ህዝባዊ ስብሰባዎችም በአንኮበር፣ በመራቤቴ፣ በራሳ በተመሳሳይ ስታደርጉ ነበርና በአጠቃላይ ስንብታችሁ ምን ይመስላል? እስኪ ከአጣዬ ግንባር እንጀምር፣ ከድል ዜናዎች።
አመሰግናለሁ ጌጥዬ። እውነት ነው። በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሁሉም በሸዋ አውራጃዎች በሚንቀሳቀስባቸው ሰፊ ቀጠናዎች ብዙ የአውደ ውጊያ የግንባር ጀብዶች እና በተለይም በህዝብ አስተዳደር እንዲሁ በህዝብ ትብብሮች የተሰሩ ብዙ እንትኖች ናቸው ያሉት። እንዳስተዋወቀው በአጣዬ አካባቢ ላይ በዚሁ በኤፍራታና ግድም ወረዳ ማለት ነው፣ አጣዬ ዙሪያውን የሸኔ ወራሪ ሰራዊት እና በተለይም ደግሞ ራሱን የስርዓቱ ወንበር አስጠባቂ ሆኖ ያለው የአብይ አህመድ ሰራዊት በጥምረት ወደ ኤፍራታና ግድም አጣዬ ቀበሌዎች ላይ ጥቃት ከፍተው ነበረ። በዚህም 7 ለ70 ክፍለ ጦር ትልቅ ከአባት አርበኞች በተለይም ደግሞ በዚህ በይፋቱም ቀጠና በሁሉም እኛ በምንንቀሳቀስባቸው አካባቢ በክፍለ ጦርና በብርጌድ የተደራጀ ከፋኖ ሰራዊት ጋር ትይዩ የሆነ ሰራዊት አለ። በ7 ለ70 ክፍለ ጦርና በዛው በኤፍራታና ግድም የሚንቀሳቀሰው አባት አርበኛ ከፍተኛ ጀብዶች ነው የተፈጸሙት በዚሁ ባጣዬ ዙሪያ። እንዳልኩ ይሄ ልዩ ዞኑን ተገን አድርጎ የተቀመጠው ራሱን አሁን ስርዓቱ አማራን እየገረፈለት ወይም ደግሞ እያጠፋለት ስላለ ራሱን ቀብሮ ያለ በሸኔ የተዋጠ አካባቢ ነው። እስካሁንም ድረስ በዚሁ በይፋቱ ቀጠና እየተመላለሰ ከተሞችን ሲያወድም፣ ህዝብና ሀብቶችን እንዲሁ ንብረቶችን ሁሉ ሲያወድም የነበረ ኃይል ነው ያለው። ከእሱ ጋር ጥምረት ፈጥሮ ነው አብሮ በዚሁ በሚሊሻውና ሸኔው በተለይም መከላከያውን ደግሞ ደጀን አድርጎ በአንድ በኩል ጥቃት የከፈተው። በዚህም ግን ጥላት የሚያፍርበትን ስራ 7 ለ70 ክፍለ ጦርና አባት አርበኞቹ ሰፊ ገድል ፈጽመዋል። አሁን ጠላት አንገቱን ደፍቶ ዳግመኛ ወደዛ አካባቢ ላይ በደማይልበትን ስራ ተሰርቷል ማለት ይቻላል።
በዚህ አካባቢ የጠላት ሰራዊት በተለይ የኦሮሞ ልዩ ዞንን፣ በዚህ በአማራ መስተዳድር ውስጥ የሚገኘውን የኦሮሞ ልዩ ዞን እንደ ምሽግ የመጠቀም፣ እንደ መደበቂያ የመጠቀም እንቅስቃሴዎችን ጭምር ያሳያል። አንዳንድ ጊዜ የህዝብ ለህዝብ ግጭቶችን ጭምር ለመፍጠር በአማራ ህዝብና በኦሮሞ ህዝብ መካከል ግጭቶች እንዲፈጠሩ፣ ልዩነቶች እንዲፈጠሩ ለማድረግ ይሞክራል። በልዩነት መካከል ስልጣኑን ለማራዘም እና ከዚህስ አንጻር በእናንተ በኩል እየተሰሩ ያሉ የህዝብ ማንቃት ስራዎች ምን ይመስላሉ? ስርዓቱን ብቻ ነጥሎ መምታት የሚቻልበትን እና በአካባቢው የሚኖረው ኦሮምኛ ተናጋሪም ስርዓቱን መታገል እንዲጀምር፣ እንዲታገለው ከማድረግ አንጻር በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በኩል የተሰሩ ስራዎች ይኖራሉ?
እንዳልከው እንግዲህ በተለይ የይፋቱ ቀጠና ትልልቅ የወታደር እንቅስቃሴዎች ስላሉበት አብዛኛው ትግሉን እንዲጎትትለት ልዩ ዞን ውስጥ ያለውን ኃይል እስከ ማስታጠቅ ደርሷል። የስርዓቱ የእነ አብይ አህመድ ስርዓት ማለት ነው። በተለይ ይሄ በመከላከያ ስም የተደራጀው ኃይል ልዩ ዞን ውስጥ ትልልቅ ከባድ መሳሪያዎችን ለገበሬው ሳይቀር የፖለቲካ ጥያቄ እያነሱ አማራውን እንዲወጉለት ትጥቅ ሁሉ እያደለ፣ መሳሪያ ሁሉ፣ ፍሬ ሁሉ እያደለ ነበረ። ይህንን በመረጃም በማስረጃም እስካሁን ድረስ ስንገልጸው ነበር። ሰንበቴ ላይ ፍሬዎችን እና መሳሪያዎችን እያደለ ከአማራ ጋር እንዲዋጉለት ሚኒሻዎችን ሁሉ እየቀሰቀሰ ነበረ።
ፍሬ ማለት ተተኳሽ ጥይቶች አይደል?
ተተኳሾችን እንዲሁ መሳሪያዎችን ሁሉ እያደለ ነበረ። በተለይ ለሚኒሻው የማጠናቀቅ በልዩ ዞን ውስጥ ያለው ኃይል አብዛኛው ከመንግስት ጋር ተቃዋሚ ነበር። እንዲያውም እንዳልከውም መንግስትን ሁሉ እየታገሉት ነው። አሁን በቅርብ ሰዓት ላይም ወደ መከላከያው ተኩሰውበት አብዛኛውን ኃይል አፈራርሰውታል፣ በልዩ ዞን ውስጥ ያለውን ጭምር ማለት ነው። ነገር ግን መልሶ መንግስት እንደዚህ አይነት ነገሮችን አማራውን እንዲታገሉለት አሁንም ጭምር የማስታጠቅ የፖለቲካ ዝንባሌያቸውን ጠላት ብቻ ብሎ የሚጠራውን አማራን ብቻ እንዲታገሉለት እንደዚህ አይነት የፖለቲካ መምሪያ ኃላፊዎችን እያመጣ እያስቀመጠ የህዝብ ለህዝቡን ነገር የመሀል ሸዋው ትግል ሲከብደው ከጀርባ እንደዚህ አይነት የህዝብ ለህዝብ ግጭት እያስነሳ ስርዓቱ እንትን እድሜውን የሚያራዝምበት፣ በተለይም ደግሞ እዛ ቀጠና ላይ ዳግመኛ መንግስትን የሚታገል ኃይል እንዳይወጣ በሁሉም በኩል የእሳት ማጥፋት ስራ እንዲሰራ ብዙ የሚያሰራቸው ሴራዎች አሉ፣ የፖለቲካ ሴራዎች ማለት ነው። ነገር ግን አሁን ጠቀስም አድርገዋል በግልጽ ከወር በፊት፣ ከአንድ ወር ከ15 ቀን በፊት ጀምሮ፣ ከዛ በፊትም የነበረው በልዩ ዞን የሚንቀሳቀሰው መከላከያ ሰራዊት ላይ የኦሮሞ ሕዝብ ተኩሶበት ከፍተኛ የሆነ እዛም ጭምር እየገፈፈው አማራውን በተለይም ደግሞ ባለሀብቶቹን እየገደሉ እያገቱ ብር የመቀበል፣ ከስርዓቱ ውስጥ እንዲህ የአማራነት ጸብ ያላቸው በተለይም ደግሞ አማራ ሆኖ አንዳንድ ጊዜ እንዲሁ ጣል የሚያደርጓቸው መሪዎች አሉ። እነሱን እየገደሉ በኦሮሞ በኩል ኦሮሞ መሆን የሚያቀነቅነው ኃይል የራሱን ስርዓት ሰዎች ራሱ ራሱ እየበላ ህዝቡን እያነሳሳ ከፍተኛ ስራ ሲሰራ ነበረ። አሁንም እየሰራቸው ያላቸው ስራዎች እንደዚህ አይነቶች ናቸው። እሳት የመቆስቆስ ስራዎች፣ በተለይም ደግሞ የመሀል ሸዋው መንግስት ላይ የሚተኩሰው ኃይል እየበረታበት ሲሄድ ይሄ time bomb አድርጎ ያጣመዳቸው በሙሉ አማራዎች ላይ የተሰሩ time ቦምቦች አሉ። እነዚህ አካባቢዎች ላይ ሴራ አይሰርም ማለት አይደለም። ነገር ግን አሁን የአማራ ህዝብ ሙሉውን ተረድቶታል። በተለይም ደግሞ ልዩ ዞን ውስጥ ያለው በቁጥር በዛ ያለው አማራ ነው ያለው፣ እንዲሁ የኦሮሞ ማህበረሰብ ቢኖር ማለት ነው። ስለዚህ በዚህ ልክ ይሄኛው ቀጠና የፖለቲካ ሴራ የሚጎነጎንበት፣ ስርዓቱም የራሱን እድሜ ለማራዘም የማይፈነቅለው ድንጋይ የለም። በዚሁ ልክ ግን እኛም ዝግጅቶች ማህበረሰባችንን እያነቃን አሁን የምንታገለው ስርዓቱን ብቻ ሳይሆን ነገ ጠዋትም ቀጥታ ይህንን አካባቢ ስልጣን የሚለቅ ከሆነ መንግስት በራሱ ልዩ ዞን ውስጥ ያለውን አብዛኛውን ኃይል አስታጥቆ የህዝብ ለህዝብ ግጭት ጭምር እንደሚያስነሳ አቅደን ሰፊ እቅዶች ነድፈን ነው እየተንቀሳቀስን ያለ ነው። በዛው ልክ ዝግጅቶችም እየተደረጉ ነው ለማለት ነው።
ጥሩ። እስኪ ከዚህ ከአጣዬ ግንባር አለፍ ብለን ደግሞ ወደ ሸዋሮቢት አካባቢ እንምጣና በሸዋሮቢት በኩል የደፈጣ ጥቃቶች ሰሞኑን እንደፈጸማችሁ ስንዘግብ ሰንብተናል። እኛም የተገኙ ድሎች ምን ይመስላሉ በዚህ የደፈጣ ጥቃት?
ከሸዋሮቢት ወደ ደብረ ብርሃን አመራሮችና አጅቦ ሲንቀሳቀስ የነበረውን የስርዓቱ አድማ በታኝና መከላከያ ሰራዊት ተብዬው እንዲሁ አመራሮችን አጅቦ እንቅስቃሴ ጀምሮ ነበር። አመራሮችም የሚታጀቡት በዙ 23 እና በዲሽቃ በከባባድ መሳሪያዎች ነበር። በዚሁ አካባቢ ላይ የምትንቀሳቀሰው አብዛኛውን ሸዋሮቢት ጫፍ ድረስ፣ በተለይም ደግሞ ፍርፍር እና ቆቦ የሚባሉ አካባቢዎች አሉ። አብዛኛውን እዛ አካባቢ የሸዋሮቢትን ሁለት ቀበሌዎች ብቻ ነው መንግስት እያስተዳደረ ያለው። ሌሎች ቀጠናዎች የኛ ናቸው። በፈለገን ሰዓት ላይ ምንም የማድረግ እንትን እንዳለን ህዝባችን ያውቀዋል። መሬት ላይ ያለውም ህዝብ እንደዛ ያውቀዋል። ስለዚህ በዚህ አካባቢ ላይ ከዚህ ከሸዋሮቢት ወደ ደብረ ብርሃን አመራሮችን አጅቦ ሲንቀሳቀስ የነበረ ኃይል ላይ የአስቻለው ደሴ ክፍለ ጦር በደፈጣ በብዛት አድማ በታኙ ሙትና ቁስለኛ ከ10 በላይ የሞተ ቢያንስ እንዳለ መረጃዎች፣ ግልጽ መረጃዎች አሉ። ከዛም በላይ ከፍተኛ ቁሳዊ ውድመትና በተለይም ደግሞ ኃይሉን እያንጠባጠበ ሬሳውንም ደግሞ የተመቱትን እንኳን በስነ ስርዓት ሳይሸክፍ ነበረ ሄደው እዚህ አካባቢ ላይ ጠንካራ በትር ተመቷል ማለት ይቻላል። አሁንም በዚህ የፌዴራል መስመሩ የሚባለው ጥቁሩ መስመር በፈለገው ሰዓት ከሸዋሮቢት ደብረ ብርሃን፣ ከአጣዬ ማን ነው ከዚህ ከደብረ ሸዋሮቢት፣ ከደብረ ሲና ደብረ ብርሃን በነጻነት የማይንቀሳቀስበት ቀጠና ነው። አብዛኛውን ከጥቂት ከሁለት ከሶስት ቀበሌዎች ውጭ፣ ስርዓቱ ከያዛቸው ቀበሌዎች ውጭ አብዛኞቹን የምናስተዳድረው እኛ ነን። በደፈጣ በፈለገውን ሰዓት የምናደርግበት ነው። ይሄ አቅምን ያን ያክል የፖለቲካ እና የወታደር አቅም ባይነገርም፣ ስለዚህ ራሳችንን እያደራጀንበት ያለ ቀጠናም ስለሆነ አሁንም በፈለገን ሰዓት ላይ የደፈጣም ከተሞችን የመቆጣጠር አቅም እንዳለን እያሳይንበት ነው። በተለይ በዚህ አካባቢ ላይ የተፈጸመው ደፈጣ ጥቃት ማለት ነው።
ሌላው በመራቤቴና ሚዳ ቀጠና በኩል ከሰሞኑ የተማረኩ የጠላት አባላት ጭምር እንዳሉ እየሰማን ነበር። ይህስ ምንድን ነው አዶናይ?
በዚህ በመራቤቴ በኩል ጠንካራ የሆነ ወታደራዊ እንቅስቃሴዎች ተደርገዋል። በዚህ በደራም በኩል እንዳያችሁት የማስመረቅ ኮማንዶዎችን የማስመረቅ ስራ ሰርተናል። አፄ ዳዊት ክፍለ ጦር የሚንቀሳቀስበት ደራ ላይ አንድ ብርጌድ ሰራዊት በተለይ ኮማንዶ ተመርቋል። በዚሁ ጠላት ላይም ደግሞ ተደጋጋሚ ጥቃት ተከፍቷል። በተለይ ከዚህ በሚዳ መራኛ አካባቢ ላይ የጠላት ሰራዊትን ጥቃት ደርሶበት ከጠላት በኩል ከፍተኛ ምርኮች፣ በተለይም ደግሞ በጠላት እጅ ያሉ ሰነዶችም ጭምር፣ ይሄ አሁን በቅርብ መንግስት ያወረዳላቸው መመሪያ የምትባል ልክ እንደ ዳዊት መከላከያ ሰራዊቱ ምርኮኛ ፊልድ ማርሻሉ የሰጣቸው አዲስ መመሪያ አለች። እሷንም በኪሳቸው አድርገው ሲንቀሳቀሱ በእኛ ሰራዊት እጅ ውስጥ ወድቀው ብዙ ሰነዶችም ጭምር የተማረኩበት፣ እነሱም ጭምር በቁጥጥር ስሩ ያሉበት ከፍተኛ ጀብዶች ተፈጽመዋል በዛ አካባቢ። እንዲሁ በዚሁ በመራቤቴ ቀጠና ህዝባችንን በማስተባበር የመሰረተ ልማት ስራዎችን በተለይ የተበላሹ የመንገድ ስራዎችን ህዝባችን ሲሰራ ነበረ። ጥሩ እንቅስቃሴዎች ናቸው በሁሉም አካባቢ ያሉት ጌትዬ።
የህዝብ አስተዳደርን በተመለከተም በተለያዩ ቀጠናዎች ህዝባዊ ውይይቶች ስታደርጉ እንደሰነበታችሁ አውቃለሁና በተለይ በዚህ በአንኮበር በኩል፣ በመራቤቴ፣ በራሳ እንዲሁም በመንዝ ባሽ ከተማ በኩል ሲደረጉ የሰነበቱ ህዝባዊ ውይይቶች ነበሩ። እነዚህስ አጀንዳዎቹ ምን ምን ናቸው? ከህዝቡ ጋር ምን ምን ጉዳዮችን ተወያያችሁ?
አመሰግናለሁ። እንግዲህ በተለይ በዚህ በህዝብ አስተዳደራዊ ጉዳይ ላይ ዛሬ ብቻ ሳይሆን ወደ ስርዓቱ ከተኮስን ጀምሮ ስርዓት እየነቀልን ስርዓት መትከል እንዳለብን ነው የእኛ ትግል። በተለይ መሰረታዊ የሆነ መዋቅራዊ ለውጥ መምጣት አለበት። ስለዚህ ህዝባችንን እያወያየን ስርዓቶችን እየመሰረትን መንግስት ያለው አሁን እኛ መንግስት ሆነን እየተንቀሳቀስንባቸው ያለው ቀጠናዎች ላይ ማህበረሰቡ በራሱ መሪዎች ተመርጠውለት አስተዳደር የሚያገኝበት ስርዓት ከተመሰረተ ከዓመት በላይ ሆኖታል። እነዚህ ነገሮች ደግሞ አሁንም እየዞረን check የማድረግ ስርዓት የማጽናቱን ስራ በመዋቅራችን ውስጥ በአንዳንድ ሰዓት ላይ እንዲሁ late ሲደረጉ ወይም ደግሞ እንቅስቃሴያችን ሁሉ ገታ ሲደረግ ብልሽቶች እንዳያጋጥሙ ስርዓታችን ላይ አሁን ልክ መንግስት ቤት ውስጥ እንደሚፈጸሙት ስርዓታዊ ሌብነቶች እንዳያጋጥሙ፣ ህዝብ እንዳይበደል፣ በተለይም ደግሞ በእኛ መዋቅር ውስጥ ያለ የህዝብ ቅሬታዎችን እየሰማን ሪፎርም የሚያስፈልጋቸው ላይ ቀበሌዎች ላይ የራሳችንን ስርዓት ጭምር ደግሞ እንደገና እያደስንበት ያለ ወደ ራሳችን ወደ ውስጣችን እየተመለከትን ከህዝባችን ጋር ወታደራዊ ጉልበትን ጭምር አሁን ቅድም እንዳልኩ ከፋኖ ሰራዊት ጋር ትይዩ የሆነ ከቀበሌ ጀምሮ የአማራ ህዝብ ከትጥቁ እንዳይለይ የማድረግ ስራ እየተሰራ ነው። በአባት አርበኛ በብርጌድ እያደራጅ ነው። ከፍተኛ የሆነ ከሰራዊታችን ትይዩ የሆነ ማህበረሰቡ የማይበገር ጦር እየሰራ ነው። እነዚህ ጉዳዮች ላይ ነው ስንወያይ የነበረው። በተለይም ደግሞ የፋኖ ትግል አንዳንድ ጊዜ ከህዝባችን ጋር ወደ ውስጣችን መወያየት ያሉብን መሰረታዊ የሆኑ ከእኛ አብዛኛውን ትግላችን የተመሰረተው መሬት ላይ ነው። ሚዲያዎች ላይ የሚሰሩትንም ውዥንብሮች ግልጽ ማድረግ ስላለብን እነዛን ሁሉ መሰረታዊ የሆኑ ነገሮችን ሁሉ በህዝቡ ውስጥ ያሉ ያሉባልታንና በተለይ የውዥንብር ስራዎችን ጭምር ያጠራንበት ከህዝባችን ጋር ሰፊ ውይይቶች አድርገናል። ያንን ሁሉ ስንሰራም ምናልባት አንተም የተሳተፍክበት በዚህ በመንዝ አካባቢ ባሽ አካባቢዎች ላይ ብዙ ቀበሌዎችን የያዘ ክላስተሮች አሉ። እንዲሁ በይፋት ቀጠናው በራሳው እና በቀወቶ በኩል ህዝባችንን እያወያየን መልካም አስተዳደሮችን እያሰፈንን ስርዓታችንን እየተከልን ነው። በዚሁ ባንኮበር በኩል አጼ ዘርዓ ያዕቆብ ክፍለ ጦር ጣይቱ ብርጌድ በሚንቀሳቀስበት ቀጠና ከህዝባችን ጋር ሰፊ ውይይቶች ተደርገዋል። በሁሉም እኛ በምንንቀሳቀስባቸው ቀጠናዎች ከማህበረሰባችን ጋር ውይይቶች እያደረግን ስርዓት እየተከልን ነው። መሰረታዊ የሚባሉ የህዝባችንንም ጥያቄ እየፈታን ነው። ህዝባችንንም እያስተዳደርን እየመራን ነው። በዚሁ ልክ ደግሞ ቅድም እንዳልኩ የጦር ኃይል የሚደራጅበትን ስራ እየሰራን ነው። የፋኖን ትግልንም የሚቀላቀል ህዝብን መሬት ላይ ከሎጂስቲክ እና ከማህበረሰባዊ አገልግሎት ጀምሮ መሰረታዊ የሆኑትን የትግላችንን pillar የሚባሉትን ነገሮች እያስጨበጥን ነው። እነዚህን ሁሉ ነው ስንሰራ የሰነበት ነው ጌጥዬ።
ሌላው ከጠላት ካምፕ እየወጡ ወደ ፋኖ የሚቀላቀሉ ብሎም ወደ የቤተሰቦቻቸው የሚሄዱ የሰራዊት አባላት በዚህ ሳምንትም እንደ ሌላ ጊዜ ሁሉ በተለያዩ የሸዋ ጠቅላይ ግዛት አካባቢዎች በኩል የእናንተ አባሎች ፋኖዎች ሲቀበሉ እያየሁ ነበርና ይሄስ ምን ደረጃ ነው? በአጠቃላይ በእናንተ ግምገማ እንደው ቁጭ ብላችሁ እንደ ድርጅት ላትገመግሙ ትችላላችሁ፣ ግን በአንተ እይታ የጠላት ካምፕ ምን ያህል እየፈረሰ ነው? አሁን ምን ያህሉ ቀርተዋልስ ማለት ይቻላል? በየጊዜው በገፍ ነው የሚወጣው፣ በየጊዜው በገፍ ነው የሚደመሰሰው የሚበተነው እና ምን ያህሉ ተበትኗል ማለት ይቻላል? እንደው
አመሰግናለሁ። እንግዲህ እውነት ነው። ይሄኛው በተለየ የጠላት ሰራዊት የመዋጋት ሞራል እንደሌለው እየፈረሰ ስርዓቱን እየቀዳ ወደኛ እንደሚቆጣጠር እንደሚቀላቀል ብዙ ጊዜ ገልጸነዋል። አሁን ግን ስርዓቱ ጋር በታማኝነት የቆዩ ሰዎች፣ በወንጀል የሚፈለጉ ትልልቅ ሙስና ያለባቸው ሰዎች፣ በተለይም ደግሞ ትልልቅ ወንጀሎችን ሰርተው ወደ እኛ ቢመጡም እንደማንለቃቸው እርግጠኛ የሆኑ ሰዎች ናቸው አሁን እየተፋለሙ ያሉት። ሌላው ግን በተለይም ከስርዓቱ ጋር ምንም መስተጋብራዊ ጥቅምና ወንጀሎች የሌሉበት አካል እንደማንጠይቀው ስለሚያውቅ እየፈረሰ እየመጣ ነው። መሳሪያውን መታገል ከፈለገ እንደምናታግለው፣ መሄድ ከፈለገም ደግሞ ጥሩ አሸኛኘት እንደምናደርግለት ስለሚያውቅ አብዛኛው ኃይል እየፈረሰ እየመጣ ነው። አሁን ጠላት ካምፕ ውስጥ ያሉት ወንጀለኞች ብቻ ናቸው ብዬ ነው እኔ በግሌ ያዝኩት። በግልጽ አሁን በፕሮፓጋንዳ ተሸውደው ወደ ምክክር ኮሚሽኑ እያስጨነቁ የሚያስገቧቸው ሰዎች እንዳሉ እያየን ነው። ኬላዎች ላይም ጭምር እያያዝናቸው ነው። እነዚህ ሁሉ ሰዎች ግን እየተደለሉ ያሉት አንዳንዶቹ በግዳጅ ነው እንትን የሚሏቸው፣ እዛም ውስጥ ደግሞ ተገዶ ተጠርንፎ በጠላት እንትን ባይረቁ እኛ እየተከታተሉት እንዳለ መሳሪያውን ጠርንፈውለት እንደማያምኑት ጭምር ነው። እነዚህን አሁን ስርዓቱን ግን በስነ ስርዓት control አድርገውት ያሉት የሌባ ስብስቦች ናቸው። ራሳቸውን የማያምኑ በወንጀልና በሌብነት የተጨማለቁ ስለሆኑ አሁን ያንን ስርዓት ከትቶ ወደኛ መምጣትም እጅግ የሚያስፈራቸው ሰዎች ናቸው ስርዓቱን ተሸክመውት ያሉት። እነዚህ ደግሞ በወንጀልና በሌብነት የተጨማለቁ ሰዎች እስከ መጨረሻው ድረስ እስከ ሞት እንትናቸው ድረስ እንደሚፋለሙ፣ በተለይም ደግሞ የሚታኮስላቸው ካለ እስከ መጨረሻው ድረስ እየተኮሱ እያጋደሉ እንደሚቆዩ ነው። አሁን ግን እነዚህን ወንጀለኞችና ጥቅመኞችን ያወቀው የስርዓቱ ወታደር እየከዳ እየመጣ ነው። እኛን እየተቀላቀለ ነው። ከባለፉት ጊዜያቶች በርከት ያለ የስርዓቱን ወንጀለኝነትና ከሃዲነት በተለይም ደግሞ የአማራ ጠልነት ኢትዮጵያንም ጭምር እያፈረሰ እንዳለ እየገባው ከየትኛውም ብሔረሰብ የማንለው ከብዙ አካባቢዎች ከየትኛውም እንትን እየፈለሰ እኛ እየተቀላቀለ ነው።
የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የሚዲያና ኮሚኒኬሽን ኃላፊ ፋኖ ኢንጂነር አዶናይ አበበ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ ጌጥዬ፣ ለአንተም መልካም ጊዜ።
የሳምንቱ የፋኖ ውሎዎች በኢትዮ 360። የተወደዳችሁ ተመልካቾቻችን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ ከሰሞኑ ጾመ ነነዌ ሲጾም ሰንብቷል። አብይ ጾምም እየተቃረበ ነው የሚገኘው። በእነዚህ ጉዳዮችና እንዲሁም በአንዳንድ የትግል እንቅስቃሴ ጉዳዮች ዙሪያ አጭር ማብራሪያ እንዲሰጡኝ ፋኖ መምህር ቆሞስ አባ ብርሃነ መስቀል አስቻለውን ጋብዣለሁ። አብራችሁን ቆዩ። ጤና ይስጥልኝ አባ፣ እንዴት ሰነበቱ?
አብሮ ይስጥልን። ሰላም፣ እግዚአብሔር ይመስገን። እንዴት አደርክ?
እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። እስኪ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች